ፈጥኖ መንገድ መልቀቅ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄድ አማልክት ስራልን አሉት። ዘጸአት ምዕራፍ 32 ቁጥር 1። ታላቁ ነቢይና የእግዚአብሔር ሰው ሙሴ እግዚአብሔርን ፊት ለፊት በማናገሩ ይታወቃል። ታዲያ በሲና ተራራ ከፍ ብሎ ከእግዚአብሔር ዘንድ ለእስራኤል ሕዝብ የሚሆነውን ሕግ ሊቀበል በወጣ ጊዜ ሕዝቡ ከታች ሆነው ከተራራው ግርጌ ይጠብቁት ነበር። ከዛሬ ነገ ከተራራው ይወርዳል እያሉ ዓይናቸውን ወደ ሲና ተራራ አቅንተው ቢጠብቁ ሙሴ ብቅም አላለ። አንደኛ ቀን ሙሴ የለም። ሁለተኛ ቀን፣ ሦስተኛ ቀን ሙሴ 40 ቀናት ይቆያል ብለው መቼ ገመቱና። ታዲያ መጠበቁ ሲሰለቻቸው እግዚአብሔር የተዋቸው ስለመሰላቸው ሙሴም ተመልሶ የሚመጣ ስላልመሰላቸው ከእግዚአብሔር መንገድ ፈቀቅ አሉ። ቀናትን መታገስ አቃታቸው። እግዚአብሔር ከእሱ ዞር ያሉበት ፍጥነት ቢያስደንቀው ለሙሴ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ በማለት ነበር የልቡን ሐዘን የገለጸው። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ይላል ቁጥር 1 መዘግየቱን ተረድተዋል። ነገር ግን በትዕግስት መጠበቅን እንደ አማራጭ ሊወስዱትም አልወደዱም። ወዲያው ማጉረምረም ጀመሩ። እንደለመዱት ከግብፅ ያወጣን ሙሴ ከድቶናል ብለው ስንፍናን ተናገሩ። አጉረምርመውም በዚያው አላበቁም። ሌላ አምላክ እንፈልግ ብለው በአሮን መሪነት ከወርቅ የተሠራ ጥጃ አቆመው መሠዊያ ሰርተው እነሆኝ አምላካችን አሉ። ለትልቅ ክብር የተጠሩት ሕዝቦች ቀናትን መታገስ አቅቷቸው ታላቁን አምላካቸውን ሕያው እግዚአብሔርን በጥጃ ለወጡት። ለጥጃ አጠኑ፣ መሥዋዕትንም ሰዉ። በጥጃ ፊት ዘፈኑ፣ ደነሱ። እግዚአብሔር ግን ከሰማይ ሆኖ ይመለከታቸው ነበር። ይህ ሕዝብ አንገተ ደንዳና ነው አለው ለሙሴ በሲና ተራራ። እግዚአብሔር እጅግ ቢቆጣም ስለ ሙሴ ተማጽኖ ሲል ሊያደርግ ስላሰበው ነገር ተመልሶ ራራላቸው። ወንድሜ ሆይ፣ እህቴ ሆይ፣ እግዚአብሔር የዘገየ ሲመስለንና ፊቱን የሰወረብን መስሎ ሲሰማን በትዕግስት በፊቱ ነው የምንገኘው ወይስ የራሳችንን መንገድ ቀይሰን ሌሎች አማልክትን ቀርጸን በራሳችን መንገድ ነው የምንመላለሰው? እግዚአብሔርን በትዕግስት መጠበቅ መልካም ነውና በስፍራችን እንሁን። ያቆምናቸው ጥጃዎች ካሉ ዛሬ እናፍርሳቸው። ጸሎት። ጌታ ሆይ እጠብቅሃለሁ። በመጠበቂያዬ ላይ ሆኜ ዓይኖቼን ወደ አንተ እንዳቀና እርዳኝ። አሜን። እግዚአብሔር አምላክ እሱ ከእኛ ጋር ስላለ በሚሆነው ነገር ሁሉ ስለሚያውቅ በመጠበቃችንም ሁሉ ኃይልን በመስጠት ስለሚረዳን እሱን በመጠበቅ ጸጋ የተሞላን እንድንሆን እግዚአብሔር ይርዳን። ቀናችሁ በክርስቶስ ሰላም የተሞላ ይሁን። አሜን።